ቆንጆ ነው። Wow፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደምታዩት ጥንካሬው ራሱ ለየት ያለ ነው ማለት ነው። ስትበሉት ገርምሽ ግርምሽ ይላል ማለት ነው። እንደምታዩት ይህን ይመስል ነበር የዛሬው የዳቦ። ብስሚላ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ፣ እናንተ እንዴት ናችሁ? በአላህ ሱብሃነሁ ወተዓላ ፍቃድ መልሰን ተገናኝተናል። ዛሬ የምንሰራው በዘይት የሚጠበስ የዳቦ ቆሎ ነው ማለት ነው። እንደምታዩት እዚህ ጋር ግብአቶቹን ላስተዋውቃችሁ። እዚህ ጋር ሱካር አለኝ፣ ምንድን ነው ጨው አለኝ። እኔ ሱካር አልጨምርም፣ ስኳር አልጨምርም፣ በጨው ነው የምሰራው ማለት ነው። ጥርስ ስለሚያመኝ እናንተ ስኳር ጨምራችሁ መስራት ትችላላችሁ ማለት ነው። እና እኔ በጨው ብቻ ነው የምሰራው ማለት ነው። እዚህ ጋር ዱቄት አለኝ፣ የሚያስፈልገኝን ያክል መጠን ጨምራለሁ። እዚህ ጋር ቅቤ አለኝ። እዚህ ጋር ዘይት ዘይቱን አለኝ። ይህን ሁለቱን ያቀረብኩት ለእናንተ ለማሳየት ነው እንጂ ቅቤ ከሌለ በዘይት ዘይቱኑ መጠቀም እንችላለን በዚህ ማለት ነው። እንደገና ቅቤም ካለን ደግሞ በዚህ ብንጠቀም አሪፍ ነው ማለት ነው። ዘይት ዘይቱን የማንፈልግ፣ ቅቤ የማንፈልግ በዘይት ዘይቱን መጠቀም ይኖርብናል። ግን ዋናው ነገር መፍላት አለበት። ይሄም ሆነ ይሄም እሳት ላይ ጥደን ማፍላት ይኖርብናል ማለት ነው። አሁን ቀጥታ ወደ ቅቤያችን ወደ ማቅለጥ ነው የምንሄደው። ያው እንደምታዩት ስጋ ማለት ነው ቅቤን እያቀለጥኩኝ ነው። መፍላት አለበት ማለት ነው። እዚህ አሁን ይሄ የማቦካበት እቃ ነው። ዱቄቴን ጨምራለሁ። ብስሚላ የምሰራውን ያህል ማለት ነው። ጨዌን እጨምራለሁ። ቀላቅለዋለሁ ማለት ነው። እንደዚህ አድርጌ እናንተ በምትሰሩት መጠን ሁሉም የራሱ መጠን አለው ማለት ነው። ያው እንደምታዩት እንደዚህ ሆኖ ፈልቶልኛል። እንደዚህ እንደፈላ ትኩሱን አልጨምርም፣ ማቀዝቀዝ ይኖርብናል ማለት ነው። ጋዜን አጠፋለሁ። ማቀዝቀዝ ይጠበቅብናል ማለት ነው። እሺ አሁን እንደምታዩት እንደዚህ ቀዝቅዞልኛል ማለት ነው። አሁን ቀጥታ ወደዚህ ነው የማደርገው ማለት ነው። ብስሚላ ብስሚላ። እንደዚህ አድርገና በደንብ አድርጌ እሽት ማድረግ አለብኝ ማለት ነው። እሺ ተመልካቾች፣ እንደምታዩት አሁን እንደዚህ አድርጌ ፍርፍር ብሎልኛል። ይሄ በቅቤው በደንብ ነው ያሸሁት። በእጄ እንደዚህ እያደረኩ በደንብ ታሽቷል ማለት ነው። አሁን እዚህ ጋር ወተት አለኝ። ብስሚላ እንደምታዩት እንደዚህ አድርጎ ታሽቷል። አሁን እዚህ ጋር ወተት ትንሽ ትንሽ ጨምርበታለሁ ማለት ነው። በትንሽ በትንሹ እያየሁኝ ማለት ነው። ማንኛውም ወተት ይሆናል። እንደዚህ እያረኩኝ እስከሚያያዝ ድረስ ማለት ነው። ሽት በደንብ እንዳይቀጥንብኝም ተጠንቅቀን እንደዚህ እያደረግን እናሻለን። እሺ ተመልካቾች፣ እንደምታዩት እንደዚህ አድርጌ ሊጤን አሽቻለሁ። ጉልበት ይጠይቃል ማለት ነው። በደንብ መታሸት አለበት። ወተቱን ጠብ እያደረግን እንደዚህ ያ የተፈረፈረው ዱቄት በቅቤ ያሸነው ዱቄት እንደዚህ እስከሚያያዝ ድረስ በደንብ አድርገን ጠብ እያደረግን ማሸት ይኖርብናል ማለት ነው። መታሸት በጣም ይጠይቃል። እንደዚህ ደረጃ ደርሶልኛል። አሁን እዚህ ጋር እንትን ማለቻ አለኝ፣ መዳመጫ እና ቢላዋ አለኝ።
ከዛ እንደምታዩት እንደዚህ እንደዚህ እያረኩኝ አድቦለቡላለሁ ማለት ነው። እንደዚህ እያደረኩኝ በደንብ አድቦለቡለዋለሁ። እሺ ተመልካቾች፣ እንደምታዩት እንደዚህ እያረኩኝ አስቀምጣለሁ ማለት ነው። እንደዚህ አድርገን እናድቦለቡልና ቁጭ እናደርገዋለን። ቆንጆ ነው በጣም፣ ያው ሀገራችን እኛ እናውቀዋለን አብዛኞቻችን ማለት ነው። እንደዚህ አድርገን እንደዚህ እያድቦለቦልኩኝ በአንድ እጅ። እሺ ተመልካቾች፣ እንደምታዩት በእንዲህ አይነት መልኩ ጨርሼ አድቦልቡዬ ጨርሼዋለሁ ማለት ነው። እንደዚህ አድርጌ ማለት ነው። ሳይቀጥንም ሳይወፍርም በእንዲህ አይነት መልኩ ማለት ነው። አሁን ወደ መቆራረጡ እንገባለን። ከዛን ብስሚላ ስቅል እናመጣና እናንተ በምትፈልጉት ዲዛይን መቁረጥ ትችላላችሁ ማለት ነው። በተመቻችሁ ያኔ በተመቻችሁ፣ ግን ማነስ የለበትም። ምክንያቱም ዳቦ ቆሎ እስከሆነ ድረስ፣ በዘይቱ የሚጠበሰው እስከሆነ ድረስ ማለት ነው። ያንኛው በፍሮን የሚሰራው ቢሆን ችግር የለውም። ይሄ ግን ማሳነስ የለብንም ማለት ነው። በተመቻችሁ style ወይም ዲዛይን መቁረጥ ትችላላችሁ ማለት ነው። እናንተ እንደተመቻችሁ ማለት ነው። እኔ እንደተመቸኝ ነው የማደርገው። እንደዚህ ያደረግን ዘይቴን ጥጃለሁ እዚህ ጋር እንደምታዩት። የሆነ ሰዓት ላይ ያኔ ያስፈልገናል፣ ጥሬ ነገር አናገኝም፣ በተለይ ስደት ላይ ያለ ነው እና እንደዚህ አድርገን በቀላል ነገር መስራት እንችላለን ማለት ነው። የሀገራችን ምግብ ደስ ይላል ከምንም በላይ ማለት ነው። ምንም ነገር ቢሆን ሀቂቃ ያው መቼም ሀገርሽ ስለሆነ ነው እንዳትሉኝ፣ እኔ እወዳለሁ በጣም የሀገሬ ምግብ። ተበልቶ የማይጠገበው የሀገራችን ምግብ ነው። በልታችሁ በልተን የማንጠግበው እንኳን ማለት ነው። እንደዚህ አድርገን መስራት እንችላለን ማለት ነው። ከዛ እዚህ ጋር ዘይት ፈልቶልኛል። አሁን ብስሚላ እስኪ ብስሚላ እሳቱን ለሰስ አድርገን ነው ስንጠብስ የምንጠብሰው። ከፈላ በኋላ ዘይቱ መቀነስ ይኖርብናል፣ ጋዙን ማለት ነው። እንደዚህ እያደረግን እንጠብሳለን ማለት ነው። እሳቱ ለሰስ ማለት አለበት። እሺ፣ ያው እንደምታዩት ማሻአላህ እንደዚህ የሆነ እየበሰለልኝ ነው። በጣም ለሰስ አድርጌ ነው እሳቱን እየጠበስኩ ያለሁት ማለት ነው። ኢንሻአላህ። ከዛ አሁን ደርሶልኛል እንደምታዩት ማሻአላህ። እንደዚህ color ሲሆን ነው የምናወጣው። እዚህ ጋር ሶፍት አለኝ። ሶፍት ላይ ብናደርገው አሪፍ ነው። ምክንያቱም ዘይት ካለው እንትን ይላል ማለት ነው። ሶፍቱን ይረዳናል። ከዛ አሁንም ጨምራለሁ የቀረኝን ማለት ነው። ብስሚላህ። ከዛ እንደምታዩት አሁን እየጠበስኩኝ ነው። ማማሰል ይኖርብኛል፣ ምክንያቱም ግማሹ ከአንድ ጎን በስሎ ከአንድ ጎን ሳይበስል እንዳይቀር እንዲህ እያደረግን ማገላበጥ ግዴታ አለብን ማለት ነው። ያው እንግዲህ እንደምታዩት እየደረሰልኝ ነው። ማሻአላህ ቆንጆ በሚሉት መልኩ ማለት ነው። እዚህ ጋር መናገር የምፈልገው ቅቤውን ወይም ደግሞ ዘይቱን ስትጠቀሙ ማፍላት ግዴታ አለባችሁ። ምክንያቱም ካልፈላ ቁርጥም ቁርጥም አይልም፣ የሆነ ጥንክር ነው የሚለው። ማሻአላህ እንደዚህ አድርገን በተለይ ቡና የሚወድ ሰው ካለ እንደኔ መቆጠብ ነው ማለት ነው። አሁን ደርሶልኛል፣ አወጣለሁ። ብስሚላህ። ግዴታ የገብስ ቆሎ እንግዲህ ሀገራችን ገብተን እስከምናገኝ ያው በእንደዚህ አይነት ነገር ራሳችንን ዘና እናደርጋለን ማለት ነው። እሺ ተመልካቾች፣ እንደምታዩት ዳቦ ቆሎ እንደዚህ ደርሶልኛል። በእንደዚህ አይነት መልኩ ደርሷል። እንደምታዩት በጣም ቆንጆ ነው። Wow፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንደምታዩት ጥንካሬው ራሱ ለየት ያለ ነው ማለት ነው። ስትበሉት ገርምሽ ግርምሽ ይላል ማለት ነው። እንደምታዩት ይሄን ይመስል ነበር የዛሬው የዳቦ በዘይት አድርገን ዳቦ ቆሎ እንዴት መስራት እንደምንችል በቀላሉ ነገር እንደዚህ አድርገን ሰርተን ለራሳችን መጠቀም እንችላለን ማለት ነው። በጣም ነው የሚጣፍጠው። የምትወዱት ጨው የማትፈልጉ ልጆች በሱካር መስራት ትችላላችሁ። እኔ ጥርሴን ስለሚያመኝ ነው ሱካር ጨው የተጠቀምኩት ማለት ነው። በሱካርም አድርጋችሁ መስራት ይቻላል ማለት ነው። እና እንደዚህ አድርጋችሁ ሰርታችሁ እንደሞክሩት ተስፋ አድርጋለሁኝ። ቀጣይ ደግሞ በሌላ ቆንጆ ቪዲዮ ይዤ እስከምመጣ ድረስ ሰላማችሁ ይብዛ በያላችሁበት። ሀገራችንን ሰላም አላህ ያድርግልን። በያላችሁበት ሰላም ሆኖልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።